አንተ አትንገረኝ። አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። አብ ማለት መንፈስ ነው። ዮሐንስ 4:24 ላይ መንፈስ ነው ተብሏል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው ተብሎ በቃ አለቀ። ወልድ ደግሞ ከማርያም የተወለደ ነው። በድንግል ማርያም፣ ድንግል ማርያም ወልደዋለች። በቃ በድንግልና ከወንድ ሳትነካካ አለቀ። መንፈስ ቅዱስ ደግሞ ከእግዚአብሔር የሚወጣ ነው። በቃ ሌላ ነገር አለ ከዚህ ውጪ? አሁን እኔ የጠየቅኩህን ጥያቄ መልስልኝ እባክህ። ጥያቄ አንተ
Really አሁን አንተ በምታወራኝ ሀሳብ፣ I'm sorry፣ አንተ በምታወራኝ ሀሳብ በሶስቱ አምላኮች 100% አንድ ተብሎ ይጠራሉ እንጂ ራሳቸው context ተሰጥቶ ለብቻ እንደ አምላክነት የሚሰጣቸው ነገር የላቸውም። ሶስቱ ግን በአንድ አፍ ውስጥ የሚገኙ ስርዓቶች ናቸው።
ተረጋጋሽ። አሁን ኤፌሶን ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አምላክ ይላል። ማን ነው የኢየሱስ ክርስቶስ አምላክ?
አብ።
Okay፣ የኢየሱስ ክርስቶስ ስንት አምላክ ነው ያለው? አንድ አምላክ ነው አይደለ?
Yes.
እሺ ጥሩ። ይሄ አምላክ፣ የጌታችን የኢየሱስ ክርስቶስ አምላክ የተባለው ለአንተ ኃጢአት ሲል ሞቶልሃል?
ኢየሱስ ክርስቶስ ሞቶልኛል።
እኔ ኢየሱስ ብዬ አልጠየቅኩም። የኢየሱስ ክርስቶስ አምላክ የተባለው ሞቶልሃል አንተ?
እሺ፣ ኢየሱስ ክርስቶስ አምላክ፣ እሺ።
የኢየሱስ ክርስቶስ አምላክ ለአንተ ሞቶልሃል?
ሞቶልኛል።
አንዱ አምላክ አብ ሞቶልሃል?
አንዱ አምላክ ቀጥታ ነገሩ ግን ባይዝ please፣ አሁን አንተ humanity ነህ። በአንተ አንተ ለመምጣት በዚህ ምድር ላይ ዛሬን እንደ ከነገር ለመውራት የመጣይበት angle ኦች አሉ፣ ይዘቶች አሉ። እንደ ምሳሌ ለአንተ የምሰጥህ ሀሳብ አንተ በእናቲ እናቲና አባቱ ተገናኙ፣ በአንተ በእነሱ ሀሳብ ተይዘህ መጣህ።
ታሪክ አታውራ እንዴ! ምን ሆነ ነው? ትግል ታሪክ
አይደለም። እንደ Bible እኮ ጠቅላላ ይዘቱ ታሪክ ነው።
እሺ፣ ማርያም አንዱን አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
አምላክ የተባለውን ኢየሱስን ወልዳለች። ታሪኮች ግን ከኢየሱስ በኋላ የተለያዩ የወለደችው አላት።
በቃ ማርያም
ታሪክን ያንን ጭምር Bible ይመዘግባል።
ትግሉ ማርያም ያልወለደችው አምላክ አለ?
ማርያም የወለደችው
ያልወለደችው አምላክ አለ?
ምን አልከኝ? ምን አልከኝ? አይሰማም።
አልሐምዱሊላህ።
አንዱን አምላክ የተባለው ወልዳለች።
ማርያም አንድ ቆይ ገባኝ። አሃ፣ አብ ወልድ መንፈስ ቅዱስ፣ አንዱ አምላክ አብ ወልድ።
ቆይ አንዴ።
እሺ፣ ይሰማሃል?
ከምን አልከኝ?
ቆይ በቃ ወይ አንተ ስራህን ስራ።
ቀጥል ቀጥል።
እሺ፣ ማርያም ያልወለደችው አምላክ አለ ወይ? ይሰማሃል brother? ማርያም ያልወለደችው አለ ወይ?
ማርያም አዎ፣ እየተሰማኝ ነው።
እሺ፣ ያልወለደችው አምላክ አለ?
ያልወለደችው አምላክ አንተ እንደ ቁልፍልፍ የሆነ ጥያቄ ለምንድን ነው የምትሰነዝረው?
እንዴ እኔ ነኝ እንዴ ቁልፍልፍ? ትምህርት እኮ ነው ቁልፍልፍ ያለ። ማርያም ያልወለደችው አምላክ
አንተ እኮ ማርያም ያልወለደችው አምላክ አለ እንደ ብለህ ጥያቄ ምን አይነት ጥያቄ አንተ ስታስብ?
እሺ፣ የወለደች ሁሉንም ወልዳቸዋለች። አማልክቶችን ሶስቱንም አማልክት ወልዳለች ወይስ አንዱን ብቻ ነው የወለደችው?
አሁን አንተ አሁን ሶስቱን በአግባቡ እርግጠኛ እያወቅን በአግባቡ አሁን ሶስተኛው እኮ እግዚአብሔር ኢየሱስ በገሊላ ወንዝ ውስጥ እያለ በእርግብ መልክ በእሱ ላይ የወረደው።
ኧረ ቆይ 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 ቆይ፣ እሱ ላይ እንመጣለን። እሱ ላይ እንመጣለን። እሱ ላይ እንመጣለን። ማርያም
በቃ ማርያም አንድ ብቻ ማርያም የወለደችው አንድ
ማርያም
በመጀመሪያ ደረጃ ኢብራሂም ወንድማችን
ኢየሱስ
ምን አትረብሻ።
ቆይ ልመልስልህ በደንብ አድርግቼ።
ጊዜ እሰጥሃለሁ፣ ጊዜ እሰጥሃለሁ brother፣ ተረጋጋና mute አድርገህ ተቀመጥ። እሺ። አይ ታች እምቢ ካልክ ደግሞ ታች ትወርዳለህ። Mute አድርግና ተቀመጥ። እሺ ትግሉ።
እሺ።
ማርያም ያልወለደችው አምላክ አለ ወይስ የለም?
ሀሳቡን በሁለት መንገድ አስረዳኝ።
ማርያም ያልወለደችው እንዴ ቀላል ነገር እኮ። እሺ፣ ኢየሱስን አብን ወልደዋለች። እሺ በቃ አብን ማርያም ወልደዋለች። አብን
No.
ጥሩ። አብ አምላክ ነው።
አብ ምንም ጥርጥር የለውም ከነገር ምናት አብ እኮ አምላክነቱ አምላክ ማለት ማን ነው?
እሺ። ስለዚህ
ኢየሱስ ነው።
ማርያም የወለደችው ኢየሱስ አምላክ የሚባል አለ፣ ያልወለደችው ደግሞ አብ አምላክ የሚባል አለ። አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ። ሁለት አምላክ ማለት ነው።
ነው እዚህ ጋር ሶስተኛው ያ አሁን ሶስተኛ የምንይዘው ወደ እርግቡ ምሳሌ ነው የምንሄደው። ወደ ሰው ጋር እርግብ ነው ወርደበት ምን ሆነ ነው በሶስቱ
የምን እርግብ ነው የሚያወራው? የምን የምን እርግብ ነው? እንዴ የምን እርግብ ነው የምታወራው brother? እኔ የጠየቅኩህ ስለ ኢየሱስና ስለ አብ ነው። ስለምን እርግብ ነው የምታወራብኝ እንዴ? ቆይ እሺ በቃ አንተ ወይ ካልሆነ አንተ mute አድርግና አንድ ጊዜ ከሌላ
እስኪ ትንሽ አንድ ሰው አስገባ፣ አንድ ሰው አስገባ፣ አንድ ሰው አስገባ።
ከምንቴ ጋር ላውራ። እሺ ደግሞ ቆይ ከምንቴ ጋር ምንቴ እሺ mute አድርግ።
እሺ ወንድማችን ኢብራሂም፣ በመጀመሪያ ደረጃ ማርያም ስንት አምላክ ነው የወለደችው ብለህ ጠይቀህናል። ማርያም የወለደችው፣ አዎ፣ ማርያም የወለደችው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው የወለደችው በመጀመሪያ ደረጃ።
አዎ፣ ስንት አምላክ? እንጂ አንዱን አምላክ አልወለደችማ።
ሶስት አምላክ ብለን አናምንም እኛ በመጀመሪያ ይሄን ልታውቅ
ገባኝ እኮ አንዱ አምላክ አብ ወልድ መንፈስ ቅዱስ አይደለ?
አዎ።
እኮ አብ ወልድ መንፈስ ቅዱስ ነው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
ወልድ በአካል ስጋ ሆነ፣ በባህሪውም ሰው ሆነ፣ በመለኮቱ ግን ሕያው እግዚአብሔር ነው።
እኮ ገባኝ። እሺ ስለዚህ አሁን ማርያም የወለደችው አብ ወልድ መንፈስ ቅዱስን ሳይሆን ወልድን ብቻ ነው ማለት ነው አይደል?
ወልድ አዎ፣ በአካላዊ መጠሪያው ሰው በመሆኑ
አንዱ አምላክ የሚባለው ወልድ ብቻ ነው ወይስ አንድ አብ ወልድ መንፈስ ቅዱስ ነው?
አሁን አንተ የስላሴ ሚስጥር ስላልገባ አውቃለሁ።
አንተ ራሱ አልገባህም።
ይሄን ጥያቄ ሊጠየቀ ይችላል።
አንተ ራሱ አልገባህም። የስላሴ
ስላልገባ እኮ ነው እንዲህ አይነት እንትን የምትለው መጀመሪያ ራሱ ማለት ነው።
እሺ በቃ እንደዛ ከሆነ እሺ አንድ ጥያቄ እጠይቃለሁ። ሮሜ ምዕራፍ 1 ምዕራፍ 16 ቁጥር 27 ላይ እንዲህ ይላል መጽሐፉ። ምን ይላል መሰለ? ብቻውን ጥበብ ላለው አለ ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን አለ። ማን ነው እሱ ብቻውን ጥበብ ያለው? እንዲህ ይላል መጽሐፉ። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን አለ። ማን ነው ብቻውን ጥበብ ያለው የተባለው? በኢየሱስ ክርስቶስ የሚመሰገነው
እግዚአብሔር ነው።
እ
እግዚአብሔር ለኢየሱስ ክርስቶስ እስከ ዘላለም ድረስ ክብር።
አረ ለያ ለ ነው የሚለው፣ አማርኛ አችልም brother፣ ለ ነው የሚለው እዚህ ጋር።
በኢየሱስ ክርስቶስ እስከ ዘላለም ይሁን አሜን።
በኢየሱስ ክርስቶስ ለማን ነው? በኢየሱስ ክርስቶስ ለማን ነው እስከ ዘላለም ድረስ ክብር የሚሆነው?
ይኸውልህ ላንብብልህ። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ይላል። ይህ ማለት ነው።
ማን ነው ይሄኛው እግዚአብሔር?
ልንገርህ እኮ brother፣ ልነግርህ እኮ ነው። ተረጋጋ።
ቆይ እየጠበቅኩ ነው እኔም እኮ።
በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ማለት ያው እንግዲህ እግዚአብሔር የአባቱን የመንፈስ ቅዱስን ፍቃድ የራሱንም ፍቃድ ወደዚህ ዓለም መጥቶ
አረ brother ታሪክ አታውራ። እኔ ጥያቄ የጠየቅኩ ይሄኛው እግዚአብሔር ማን ነው? በኢየሱስ በኩል ክብር ይሁን ለሱ እስከ ዘላለም ይሁን የምትልለት ይሄኛው እግዚአብሔር ማን ነው?
ወንጌል ምዕራፍ 1 ከቁጥር 1 ላይ ክፈት።
ይሄንን መልስልኝ መጀመሪያ እዚህ ጋር ያለው ነው። ጤነኛ አይደለም እንዴ? አዎ እሺ። ቆይ አንዴ።
አንተው ቅድም ያነበብከውን ቃል እኮ አንዱን ብቻ ነጥለ ሆነ push የምታደርገው ነገር እንትን አይደለም፣ ልክ አይደለም። ከላይ እንዳነበብከው
እሺ በቃ ልልላችሁ ያው እዚህ ጋር ከተደረደራችሁት ክርስቲያኖች ማለት ነው። ክርስቲያኖች እዚህ ከተደረደረ ክርስቲያን አንዱ ማለት ነው አንዱ በቃ ያው ምንም አልጠይቃችሁም። በቃ አንዱ ክርስቲያን ነው። ጂሰስ የሚለው አለ፣ ትግሉ አለ፣ ምንቴ አለ፣ ሩት አለች፣ ቲን እንኳን ተዋት፣ ናኒ አለች። እናንተ ከዚህ ካላችሁት ተው 400 ምናምንም ሰው አለ ስላሴን የሰበከ ተው፣ እንደውም ስላሴ እንደውም ላቅልለው።
ዮሐንስ ወንጌልን ክፈት brother አልኩህ እኮ።
ቆይ ኧረ ተረጋጋ brother። ቆይ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብሎ የሰበከ አንድ ነብይ እሱ በቃ እኔ ላቅልልላችሁ። ለምን ትጨናነቃላችሁ?
እሺ ልመልስልህ።
በቃ እሺ ስጠኝ።
ዮሐንስ ወንጌልን ክፈት። እሺ ዮሐንስ ወንጌል።
እሺ ጥያቄ እስቲ አንዴ ድገምልኝ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነው አይደል?
አዎ።
አብ ወልድ መንፈስ ቅዱስ እንዳትረሳ።
አንድ አምላክ።
እሺ ዮሐንስን ስንት ነው የምገባው?
Yes.
ዮሐንስ 1:1።
ወንጌል ምዕራፍ 1 ከቁጥር 1።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ክፈተው፣ ክፈተው፣ ክፈተው።
ይህም በመጀመሪያው አልከፍተውም፣ እኔ አውቀዋለሁ።
ክፈተው።
አውቀዋለሁ፣ በቃሌ አውቀዋለሁ።
እንዴ ክፈተው። ሌሎች የሚያውቁ ሰዎች እኮ አሉ። ለአንተ
እኛ እናውቀዋለን፣ ግዴታ አይደለም መክፈት።
ብዙ ክርስቲያኖች አሉ።
ማወቅ አይደለም እኮ ለአንተ ብቻ አይደለም የምትከራከረው፣ by the way ለአንተ ብቻ አይደለም አንተ የምትከራከረው።
Brother፣ ኧረ ቢስሚላህ።
አይ አንተ የምትከራከረው ለአንተ ብቻ ሳይሆን ለጠቅላላ በ social media ለሚያዩም ጭምር ነው አንተ የምትከራከረው።
አንተ ስላወቅህ እኮ አይደለም
ስለዚህ አሁን ትግሉ እንትና ምንቴ ከብዶታል እያልክ ስለሆነ ከትግሉ ጋር ልቀጥል። አንድ ሰው እያወራ እንትን ካለ እንደዛ ነው በቃ። ወይ ከብዷል ምንቴ ያግዝ።
እኔ አልከበደኝም። ልንገርህ brother፣
ዝም በላ።
ምንቴ እኮ የሚጠይቀው ጥያቄ ለአንተ ብቻ አይደለም እኮ።
እሺ አሁን ትግሉ በቃ አንተ ከብዶታል እያልክ ነው። ስለዚህ ከትግሉ
ስማ ምንቴ
ይኸውልህ ትግሉ ከበደው አላለም።
እሺ ታዲያ ዝም በል በለዋ። እሺ ዝም በል በለዋ።
እያረመ
ተራ በተራ ነው የሚወራው።
እሺ ትግሉ ዝም በልና ወንጌልን ክፈት አንተ ዮሐንስ ወንጌልን።
እሺ።
እሺ ሮሜ ማን ነው? ሮሜ ያልኩኝ ዮሐንስ ወንጌል ምዕራፍ በመጀመሪያው ቃል ነበር አለ።
ዮሐንስ ወንጌል
እኔ የጠየኩት አብ ወልድ መንፈስ ቅዱስ አንድ አምላክ ነው። እዚህ ጋር አለ በዛ ምን እስቲ ያሳይ።
ይኸውልህ brother፣ መጀመሪያ ልብህን ከፍተህ ህሊናህን አንቅተህ አንብብ።
ልቤ በጣም ክፍት ነው brother። አብ ወልድ መንፈስ ቅዱስ አንድ አምላክ
በመጀመሪያ ቃል ነበረ ይላል። በመጀመሪያ ቃል ነበረ። ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ማለት ምን ማለት ነው? በመጀመሪያ ቃል ከሆነ እግዚአብሔርም ቃል ከሆነ ምን ማለት ነው? ይሄ አንድነቱ፣ ሁለትነቱ ወይ ሶስትነቱ
አሁን እዚህ ጋር አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ brother? እዚህ ጋር
እንዴ አንተ እየነገርኩህ እኮ ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ።
አለ የለም Literally አብ ወልድ መንፈስ ቅዱስ አንድ አምላክ የሚል የለም፣ ግን አስተምሮቱ አለ በለኝና እንመጣለን እኮ፣ ቀላል እኮ ነው። የለም በለኝ መጀመሪያ።
እሺ አንድ እንትን ልንገርህና በዛው አብ ወልድ መንፈስ ቅዱስ እንዳለ አንተም ታምናለህ።
እሺ አሳየኝ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ስጠኝ መጀመሪያ።
ጌታችን መድኃኒታችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ ከሰማይ የሚል ድምጽ መጣ። ይህ
የምወደው ልጄ ይህ ነው፣ እርሱን ስሙት አለ።
እርሱን ስሙት፣ እርሱን ስሙት።
እንስማዋ በቃ ኢየሱስ አምላክ አለኝ አለ። እሱን እንስማ።
ቆይ ልንገርህ ወንድሜ፣
ለምን እኮ ኢየሱስ እንስማ በቃ።
አታቋርጠኛ፣ ልመልስልህ።
እሺ ሂድ።
ጠየቀኛ ልመልስልህ። ጥያቄ
እኔ የጠየቅኩ ምንድን ነው? እኔ የጠየቅኩ ምንድን ነው
እኮ አንተ የጠየቀኝ የቱ ጋ ነው አብ ወልድ መንፈስ ቅዱስ ብለህ ጠየቀኝ። እኔ ደግሞ ልመልስልህ የቱ ጋ እንደሆነ።
እሺ
ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይግባውና በዮርዳኖስ ወንዝ ሲጠመቅ ከሰማይ ይህ የምወደው ልጄ እርሱ ነው እርሱንም ስሙት አለ። ማን ያለው? አብ ነው ያለው። አብ ነው ያለው። ልጄ ነው ያለው ደግሞ ወልድን ነው። መንፈስ ቅዱስ ደግሞ በእርግብ አምሳያ በትከሻው ላይ ወረደ። እኛ ኦርቶዶክሳውያን የምናምነው እንግዲህ ይሄንን ነው። አብ ወልድ መንፈስ ቅዱስ
እኮ ሶስቱ አንድ ናቸው ይላል። ታዲያ አሁን እዚህ ጋር ሶስቱ አንድ
እኮ እሱን እኮ ነው
ገባኝ። እርግብ አብና ኢየሱስ አንድ ናቸው ይላል እዚህ ጋር።
እሱን ደግሞ ዮሐንስ ወንጌል ምን መላልክ በመጀመሪያ እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እርሱም እግዚአብሔር ነው።
የለም እኮ አሁን እኮ ለምን አትገላገልም? እኔ እኮ እንደሌለ እኮ አውቃለሁ እኮ። የለም በለኝና ከዛ እዚህ ላይ እንገባለን። ችግር አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ነገር የለም በለኝና እንግባ እዚህ ላይ ችግር የለውም። እኔ በደንብ
እሺ፣ አንድ ጥያቄ ልጠይቅህ። እኔ እርሱን ስሙት በዮርዳኖስ ጌታችን ሲጠመቅ እርሱን ስሙት የምወደው ልጅ ይሄ ነው ያለው ማን ነው?
አብ ነው ያለው። ሐዋርያት ሥራ
የተባለለት ማን? ቆይ የተባለለት ማን ነው?
አቤት ኢየሱስ።
የተባለለት ማን ነው? የተባለለት
እንስማዋ በቃ ኢየሱስ ለምን አንሰማውም? እንዴ በቃ ለምን ኢየሱስን አንሰማውም? ኢየሱስን
እኮ ታዲያ ሚስጥሩ እኮ ይሄ እኮ ነው። ሚስጥሩ ካልገባህ ወይ አንተ አለመቀበል ወደ ጨለማ መሄድ ከፈለክ ልብህ ወደዛ እንትን ካላለ በስተቀር ይሄ የተጻፈ ነገር ነው።
እሺ እኮ አሁን እኔ እኮ የጠየኩህ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ ወይ? የት አለ? አልሰጠኸኝም እኮ brother። አለ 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 ከሌለ የለም በልና እዛ ላይ እንግባ፣ ችግር የለውም። አስረዳለሁ። አሁን የጠቀስከው ጥቅስ ማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17 ላይ ነው ያለው። ችግር የለውም እናወራዋለን። መጀመሪያ የለም በለኝ።
አለ አንተ ለመስማት ፈቃደኛ
ስጠኝ። እሺ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ ካልከኝ ስጠኝ።
አይሁዶችም በመጀመሪያ ጊዜ አንተ ራስህን አምላክ አድርገሃል፣ ራስህን ከእግዚአብሔር ጋር አስተካክላል በሚለው ነው እነሱም እንደዚህ እንትን የሰቀሉት፣ ለኛ ኃጢአትን ብሎ የተሰቀለው ይሄ ሁሉ ትንቢት ነው። እሺ
እኔ አምላክ ነኝ ብሏቸው ነው ራሳ እንደዛ የሰቀሉት ወይስ እኔ የእግዚአብሔር ልጅ ነኝ ስላለ ነው?
አስተካከልክ ራስህን ከአምላክ ጋር አስተካከልክ።
ምን አለ?
ስላስተካከልክ
ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ምን አለ መሰለ?
ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ የእግዚአብሔር ልጅ ነኝ ስላለ ነው ያለው። የምን ልጅ፣ የማን ልጅ ነኝ?
የእግዚአብሔር ልጅ ስላለ ነው። ያ በሰንበት የማይሰራው ለምንድን ነው አይሁዶች በሰንበት የማይሰሩት?
እሱ አይደለም ጥያቄው። አሁን የእግዚአብሔር መተካከሉ ነው። እሱ ሌላ።
አይ፣ አይሁዶች በሰንበት ለምንድን ነው የማይሰሩት ከሆነ ብለን ከጠየቅን አይሁዶች በሰንበት እኮ ህጉን ደግሞ እግዚአብሔር ብቻ ነው በሰንበት የሚሰራው።
አይደለም አይደለ? እሱ ሌላ ነው።
በሰንበት የሚሰራው እግዚአብሔር ብቻ ነው።
Brother። እሱ ኢየሱስ ችግር የለውም።
ኧረ ተው brother፣
ትግሉ okay፣ ትግሉ
ኢብራሂም፣ ኢብራሂም፣ ኢብራሂም።
ከብዶታል ማለት ነው። እሺ ምንቴ ከብዶዋል። ትግሉ ቀጥለሽ ከብዶዋል እያለ ነው።
የምን
በቃ አታውርደው። አብዱልፈታህ አስገባው፣ ደግሞ አስገባው። እሺ ቀላል መንገድ ነው። እኔ በዚህ መልክ
ይኸውልህ ወንድም ኢብራሂም።
አቤት።
ራስህን እንትን በመጀመሪያ ደረጃ መጽሐፍ ቅዱስ ሁሉንም ነገር እንደሚያውቅ ነገር አትሁን። ከአንተ ብዙ የሚያውቁ ሰዎች አሉ።
እኔ አውቃለሁ አልኩኝ።
ብዙ ሰዎች አይ፣ ሰው ሲነግርህ አውቃለሁ ለምን ትላለህ?
እኔ አውቃለሁ አልኩኝ። እኮ አውቃለሁ አልኩኝ ወይ ነው ጥያቄ። እኔ አሁን አውቃለሁ ብዬ ተናገርኩኝ። እኔ አሁን አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ስጠኝ ነው ያልኩ። ለምን አትሰጠኝም?
ስሰጥ ሌላ ነገር ታወራለህ። ሌላ
የሰጠኝ አብ ወልድ መንፈስ ቅዱስ አንድ አምላክ
Logic ነው የምትናገረው አንተ። Logic ለመቀበል ዝግጁ አለ።
ትግሉ mute አርግ፣ mute አርግ። ትግሉ ስርዓት እኮ ያስፈልጋል። ይሄ ሁሉ ሰው እዚህ ጋር የተደረደረው እኮ ተራ ሊጠብቅ ነው። እሺ።
እሺ፣ አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስም
የቱ ጋር ነው
ክብሩና ከፍ ከፍ ያለ እግዚአብሔር ምስጋና
የቱ ጋር ነው እንደዛ የሚለው?
እየመለስኩልህ እኮ ነው። እንትን የሊቃውንት የተሰበሰበ
እኔ አልጠየኩም ሊቃውንት ላይ፣ እኔ Bible ላይ ነው የጠየኩ።
እኮ ከዛው የወጣ እኮ ነው ቃላቶቹ።
እኔ Bible ላይ ስጠኝ መጀመሪያ፣ Bible ከዛ እንሄዳለን። እዛ Bible ላይ ስጠኝ መጀመሪያ። ከሌለ
እኮ Bible ኡን ስትቀበል እኮ ነው።
ይኸው ከሌለ የለም በለኝና ማብራሪያው አለ በለኝ፣ እንገባለን እዛ ላይ ችግር የለውም። Bible
አንተ የዮሐንስ ወንጌልን እንዴት ነው የምትረዳው? እስቲ ያንተን አስተሳሰብ ልስማ እስቲ የመጀመሪያ።
አልጠየቅኩም። እሱን ስጠይቅ ነው የምመልሰው እኮ፣ በኋላ እንመጣበት። አብ ወልድ መንፈስ ቅዱስ አለ ወይስ የለም ነው አሁን ጥያቄው።
እኮ እዛ ላይ የጠየቀኝ አይ፣ እዛ ላይ ያለውን አስተሳሰብ ንገረኝ እስቲ።
እ
እዛ ላይ ያለህን አስተሳሰብ
እሱን የምናወራው በኋላ ነው። አሁን የትም ርዕስ አልቀይርም። ርዕስ የምቀይር ሰው አይደለሁም። የሚገርም ነገር
እኮ ርዕስ ቀይር አላልኩም። እኔ ርዕስ ቀይር አላልኩም።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ከሰጠኝ ችግር የለውም። ከዛ ካልሰጠኝ ደግሞ የለም። አይ እሱን የሚያስረዳ አስተምህሮት Bible ላይ
አለ እኮ ቅድም።
ቆይ፣ አስተምህሮቱ ካለ ትነግረኛለህ። አሁን በዮርዳኖስ ምናምን የምትለው ዮሐንስ 28 28 19 ላይ ልጠቅስ፣ ማቴዎስ 28 19 ልጠቅስ ትችላለህ። ዘፍጥረት 1 26፣ ኢሳይያስ 48 16 እነዚህ ሁሉ ልጠቅስ ትችላለህ። ግን አሁን ችግሩ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ጥቅስ አለ ወይስ የለም? ካለ አዎ አለ፣ ከሌለ የለም። ማብራሪያው ግን እሱን የሚያስረዳልኝ አለ ብለህ መቀጠል ነው። አለ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል?
አለ። ልትረዳኝ አልቻልክም እንጂ አንተ አለ።
አሁን ምዕራፍና ቁጥር ብቻ ነው፣ ወሬ አይደለም የምፈልገው። ምዕራፍና ቁጥር፣ አብ ወልድ መንፈስ ቅዱስ አንድ አምላክ።
ኢየሱስ ክርስቶስ አምላክ እንደሆነ ታምናለህ? የእግዚአብሔር ልጅ እንደሆነ ታምናለህ?
በቃ በቃ፣ አንተ mute ምንም አንተ ልታርቀኝ ነው የመጣው።
አታምንም። አታምንም brother።
የለም እኮ አሁን አለ ብዬ እኮ አለ መግባት እኮ እንችላለን።
ታምናለህ?